South Sudan ም ጁባ ሄደ አበሻ ስትል "Oh, አበሻ is rich" ይለዋል። አበሻ ይለዋል። አበሻ የሚሉት እነሱ እዛ ኤርትራዊና ኢትዮጵያዊ ነው። ምን መሰለ፣ 12ኛ ክፍል እንኳን በስነ ስርዓት ያልጨረሱ ወይም ከዛም ብዙ ያልዘለለ ትምህርት ያላቸው ኢትዮጵያውያን እዚህ ደቡብ ሱዳን ሲሄዱ business own ያደርጋሉ፣ ሀብታም ናቸው። ደቡብ አፍሪካ ሄደው ሀብታም ናቸው። ማለት በኢትዮጵያ ብር ሚሊዮነር ናቸው ብዙዎቹ። በእነሱ በራንድም በ South Africa ብርም።
ጆሃንስበርግ ትልቁ ህንፃ እኮ የከበደ ህንፃ ነው ምናምን የሚባል 50 አዎ፣ GP Street ላይ።
የከበደ ትልቅ ህንፃ ነው። አዎ፣ የከበደ አቦ እዛ የፈረንጆቹ ወንደኛ ደንበኛ እንትን ላይ ደንበልን በጣም የሚያስንቅ ሁለት ሶስቴ ሊያጥፍ የሚችል ፎቅ ነው።
አበሻ አሁን የንግድ ባንክ ህንፃ እዚህ የሚሰራውን የሚበልጥ ማለት ነው። 52 or 54 floor ያለው አይቼዋለሁ።
አሉ፣ ብዙ እንደዛ አይነት አሉ። ግን የምልህ ምን መሰለህ፣ ትልቆቹን እንኳን ትተህ እኮ እሱ ነዋ።
ምንድን ነው ምክንያቱ? ምንድን ነው የምናደርገው? ይህን ምክንያት I mean
እኛ እዚህ some የ system ችግር እንዳለብን የምታውቀው በዚህ ነው። አንድ 12ኛ ክፍልን በደንብ ያልጨረሰ ልጅ ስደተኛ ሆኖ በደቡብ አፍሪካ system ውስጥ ገብቶ ጥሩ ነገር ከሰራ ገባ።
ስደተኛ ሆኖ ሰው ሀገር ላይ
አሁን ይህን ተመልካች ሲያይ ሁሉም ደቡብ አፍሪካ የሄደ ሚሊዮነር ሆኗል ብለው እንዳይተረጉሙ፣ ግን በጣም ብዙ ቁጥር ቀላል የማይባል ማለት ነው። እዚህ ሀገር ካለው ጋር ስታቲስቲክስ ብታወዳድር የማይወዳደር ደረጃ ባዶ እጃቸውን ከዚህ ሀገር ተሰደው በጣም multi millionaire የሆኑ ሰዎች አሉ በደቡብ አፍሪካ system። ባዶ እጃቸውን ከዚህ ሄደው እኔ $200 ይዤ ነው ከኢትዮጵያ ዝም ብዬ የወጣሁት ያለኝ South Sudan ያገኘሁት አንድ ኩባንያ ያለው ልጅ በአሁኑ ሰዓት ምናልባት 40፣ 50፣ 60 ሚሊዮን ብር በላይ አለው። ምን ማለት ነው? ዝም ብለህ ገጠር ውስጥ እኔ ለ UN ስለነበር የምሰራው ገጠር ውስጥ እንሄዳለን በአውሮፕላን ትንሽ ማረፊያዎች ላይ እያረፍን ደቡብ ሱዳን። ከዛ ልክ ስገባ እዛ እንትን የሚሉኝ ሰው ምሳ ምንድን ነው በላው ምናምን ሲሉኝ አይ ያገኘሁት ምናምን ስል "Do you want እንጀራ?" ምናምን ይሉኛል። ከዛ እንጀራ ቤት አለ፣
አበሻ አለ።
አበሻ አለ ማለት ነው። እንጀራ ቤት አለ። ከዛ ስትሄድ የሆነች አንዲት ልጅ ታገኛለህ። ከወለጋ ሄደች ልትሆን ትችላለች፣ ከመቀሌ ልትሆን ትችላለች፣ ከሆነ ከደቡብ ልትሆን ትችላለች። ግን ከዛ ሁለት ሶስት አበሾች ታገኛለህ። ሱቅ አላቸው፣ እንጀራ ቤት አላቸው፣ የሱዳኑን ምግብ ይሸጣሉ። They live። ከዛ ስጠይቃቸው simple 12 ክፍል በደንብ ያልጨረሱ ልጆች ናቸው። ከዛ እንዴት ነው ምናምን ስል የኛ ሀገር እኮ ችግሩ አሰራም ይለዋል። ስለዚህ የኛ እዛ ውስጥ አየሩ ሲያስጠላ።
ለዛውም እንግዲህ እዛ harsh በሆነ weather የጁባ weather እኔ በጣም ብዙ ሞቃት ቦታዎችን አይቻለሁ። በጣም ግን አንደኛ ብዬ የምወስደው የጁባን በጣም አስቸጋሪ።
መጥፎ ብለህ
እኔ ስሄድ June አካባቢ ነው ያየሁት። 32 ዲግሪ ሴንቲግሬድ ነው። ካርቱም በዛው ጊዜ ሄጃለሁ። ካርቱም 49 ዲግሪ ሴንቲግሬድ ነው። It's not about temperature, it is about relative humidity።
Humidity ከባድ humidity
Humidity ው በጣም ከፍተኛ ስለነበረ በቃ እንደዚህ እንደዚህ ለብሰህ እንትን ማለት አትችልም። እነሱ ግን ያው ስለሚያውቁት እንዲሁ በዛ weather ሰርተው ማለት ነው እነኛ ልጆች።
ግን የሚገርም ነገር ማለት ነው እዛ ሀገር አሁን ጁባ ምናምን ምናልባትም 60% ሆቴሎች የኢትዮጵያውያንና ኤርትራውያን ይሆናል።
ያ
እንጀራ ይሰራሉ። አሁን እንጀራ ሸጠ ጋግረው ሰውን አስለምደውታል እና የሩዝ እንጀራ ይሰራሉ እና እንጀራ እንትን አድርገው distribute የሚያደርጉ ልጆች አግኝቼ ነበር ብዙ። እና የገረመኝ ወንዶች ናቸውና ሴቶችም አሉ፣ ግን ወንዶች ይበዛሉና ራሳችሁ ጋግራችሁ ነው ስላቸው መጀመሪያ ራሳችን ነበር የምንጋግረው አሉ። አሁን ግን Congolese ቀጥረን ነው የምናስጋግረው አሉ። ይህን የኮንጎ migrant ወንዱን እንጀራ መጋገር አስለምደው እኔ ቪዲዮ አለኝ ስልኬ ላይ እና ፌስቡኬ ላይም post አድርጌው ነበር ሱዳን እያለሁ ማለት ነው። አስተምረዋቸው ኮንጎዎቹን ወንዶቹን ማለት ነው እንጀራ መጋገር አስለምደዋቸው ብዙ ወንድ ኮንጎ እንደዚህ ቀጥረው ነው የሚያሰሩት። ይሄ ለእኔ የሚነግረኝ ነገር እውነቱን ለመናገር እኔ እንግዲህ Sudanese፣ ኬንያውያንም ኡጋንዳውያንም እንደዚህ አይቻለሁ። የእኛ ህዝብ ኢትዮጵያዊ ማለት ነው የሆነች entrepreneurial talent አለው። የ trade በተለይ ይሄ የመሸጥ የመግዛት ምናምን እንደዚህ ያስባል። ለምሳሌ ኡጋንዳ ምናምን ከተቀጠረ comfortable ደሞዝ ካገኘ በቃ ደስተኛ ነው። አለቃ ያከብራል። Which እኛ የሚጎለን ነው። እነሱ boss ይላሉ። በጣም አሪፍ ናቸው። አለቃ ያከብራሉ። የእኛ ግን እኮ even negative part ኡን ብቻ አይደለም positive ን ማየት አለብን። የእኛ ሰው እኮ አሁን ቀጥረኸው ቢዝነስ ውስጥ ከተህ እኮ ለአንተ እየሰራ ራሱ የሚያስበው እንዴት አንተን ኮፒ እንደሚያደርግ ነው። እኔ negative part ኡን ብቻ አይደለም positive ንም አያለሁ። ከአንተ ቤት ወጥቶ ተመሳሳይ ቢዝነስ እንዴት እንደሚከፍት ያስባል። ብዙ አበሻ፣ ብዙ ኢትዮጵያዊ እንደሱ ያስባል። ይህን ትንሽ ዲሲፕሊን ስልጡን ስነ ምግባር የምንለውን የልጆቻችን ኢትዮጵያ ላይ የምናወራውን ጨምረንበት፣ ስልጠናም ጨምረንበት፣ ምንም ጨምረንበት ይሄ group ብዙ ነገር መስራት ይችላል። ገባ? እና ኢኮኖሚን በተመለከተ፣ entrepreneurship ን በተመለከተ፣ ሰርቶ መኖርን በተመለከተ እኛ የ system ችግር አለብን። በጣም specific ለመሆን ደግሞ ኢህአዴግ የፖሊሲ ችግር አለበት፣ የፍልስፍና ችግር አለበት። ዜጎችን ማመን አለበት። ዜጎች የራሳቸውን ህይወት እራሳቸው፣ እንጀራቸውን እራሳቸው፣ ኢኮኖሚያችን ላይ በቃ አይግባብን። አሁን የእኛ መንግስት ሁሉም ነገር ውስጥ አለ። ለሰዎች ለማስረዳት እኔ የእኛ መንግስት ሁሉም ነገር ውስጥ አለ እላለሁ። ምን ማለት ነው ሲሉ ወጥ ውስጥም አለ። ምክንያቱም ዘይት የሱ ነው።
እውነት ነው።
ስኳር ሻይ ውስጥ አለ።
ስኳር፣ ሻይ ውስጥ በየቀኑ ትገናኛለህ።
ሻይ ስትጠጣ መንግስት ነው የምትጠጣው ውስጡ። አዎ ስኳር አለ ውስጡ ማለት ነው። ነገር ግን የአሜሪካንን የፈጠሯት ትልልቆቹ founding fathers የሚባሉት፣ አዎ፣ እና አሜሪካንን build ያደረጓት founding fathers መጀመሪያ ላይ አንድ ታሪክ አለ።
The men who built America የሚል ፊልሞች አሉ።
I think ጆርጅ ዋሽንግተንን ይሁን ቶማስ ጀፈርሰንን አንዲት ሴት አግኝታው የሆነ አገር እየጻፍን ነው ሲላት ማለት ነው፣ document ኦቹን ሲጽፉ ምን አይነት ምናምን ትለዋለች። ምን አይነት ሀገር ነው ምናምን ስትለው በቃ ሪፐብሊክ ይባላል። ያው ልታቆዩ ከቻልሽ አንቺ ነሽ የምታቆዩ፣ ያንቺ ነው ይላል። ሪፐብሊኩ ያንቺ ነው፣ አንቺ ነሽ የምታቆዩ፣ እኛ ብቻ ዲዛይኑን እየሰራ ነው። እና ምንድን ነው ሪፐብሊክ ግን ስትለው ማለት ነው የሪፐብሊክ መንግስት ማለት እውነተኛዎቹ ዜጎች መኖሩን ለአንድ ሰከንድ የማያስታውሱት፣ ሌቦቹ ደግሞ ለአንድ ሰከንድ የማይረሱት ነው ይላል። አሁን ኢትዮጵያ ውስጥ ሌባ አይደለም መንግስትን የሚያስታውሰው፣ እውነተኛው ዜጋ ነው። ሌባው በፍጹም አያስታውስም። ወይ ከመንግስት ጋር በጉቦ ተያይዟል፣ ወይ አብሮ ነው የሚሰርቀው፣ ወይ ስልክ ደውሎ የፈለገው መሆን ይችላል። እውነተኛ ዜጎች ግን መንግስትን መርሳት አይችሉም። ሻይ ሲጠጡ ሻያቸው ውስጥ አለ፣ ወጣቸው ውስጥ አለ። ስራ ልስራ ካሉ 10 ፍቃድ ነው የሚጠየቁት። እዛ መመላለስ አለባቸው። የሚጽፉት በጣም ብዙ ሪፖርት ማድረግ ያለባቸው ነገር አለ። በቃ መንግስትን አንተ ቢዝነስ ውስጥ ሆነ መንግስትን ሰላም አለማለት አትችልም እዚህ ሀገር።
So ስንመጣ አሁን ማለት ነው ስናወራ የነበረው በአብዛኛው አገራችን ውስጥ ስለተፈጠሩት አሁን በዚህ አንድ ዓመት ውስጥ ማለት ነው ስለ political changes ነው በብዛት ያወራነው።
Exactly.
እኔ ከመጀመሪያውም ጀምሮ ፖለቲካው አይደለም ብዙ ያሳስበኝ። በእርግጥ ፖለቲካና ኢኮኖሚ እንደዚህ intertwined ናቸው።
ፖለቲካዊ ኢኮኖሚውን mess ስለሚያደርገው important ነው።
የፖለቲካ እሳቤው ጥሩ የኢኮኖሚ system ወይም ጥሩ የ economic policy ስላልቀረጸ ወይም እንዲቀረጽ ስለማያደርግ መጨረሻ ላይ ሄደን ሄደን ከግድግዳ ጋር መላተም ሆኗል። ገዢው ፓርቲም በነገራችን ላይ አሁን ብዙ ሰው ወይም እኛም መቼም miss እናደርገዋለን ብዬ አላስብም። አሁንም የሚመራው ኢህአዴግ ነው።
ገዢ ፓርቲ ራሱ ኢህአዴግ ነው።
አሁንም የሚመራው ኢህአዴግ ነው። ዶክተር አብይም በግልጽ ቋንቋ ተናግረዋል። ባለፈው interview ሲደረጉ፣ ቃለ ምልልስ ሲደረጉ ስለ ideology ወይም ደግሞ ስለ አብዮታዊ ዲሞክራሲ የተለወጠ ነገር የለም፣ ሲለወጥ እነግራችኋለን። የ economic system ኡ የ political system ኡ አልተለወጠም።
አልተናገርንም ማለት አልተለወጠም ማለት ነው አለ።
አልተናገርንም ማለት አልተለወጠም። አሁን እኛ እንግዲህ ያው ራሳችንን መሾም ሳይሆን በ intellectual እይታ ወይም analysis ነው ይሄን ጉዳይ እናየዋለን ብለን የምናስበው። ስለዚህ አሁንም የሚሻለው ኢኮኖሚውን neglect ማድረግ ጠቀሜታ የለውም። ስለዚህ ኢኮኖሚውን ለመለወጥ ፖለቲካ ላይ የተፍታቱት ነገሮች ሄደው ሄደው ወደ ኢኮኖሚውም ላይ ነካ ነካ ማድረግ አለባቸው። ፖለቲካው ላይ ግን ጥርት ባለ ሁኔታ ለውጥ ማምጣት ይጠይቃል። ይሄ ላይ ላይ የሚታዩት ምናልባት እንግዲህ የተነሱ ነገሮችን መጀመሪያ appreciate እናደርጋለን። Appreciate የምናደርገው evaluate ስናደርግ ይሄንን ነገር ለምሳሌ
ግን የተወሰደው ነው የተመለሰው። By the way አሁን የተወሰደው ነው የተመለሰው።
ያ መጀመሪያ መወሰድ ያልነበረበት ልክ ነው።
መጀመሪያም መወሰድ ያልነበረበት ነው። አሁን በአንዱ ዓመት የደነቁን ብዙ ነገሮች important ናቸው፣ ጠቃሚ ናቸው፣ ጠቃሚ ናቸው፣ የምንፈልጋቸው ናቸው።
አላግባብ የተወሰዱ ናቸው።
እንኳንም ተመለሱ። ለማሳነስ አይደለም። ነገር ግን መጀመሪያውኑ ያላግባብ መወሰድ የሌለባቸው የግለሰቦች ነፃነት፣ በህይወት የመኖር መብት፣ የግለሰቦች በቃ የተቀመጡ የግለሰቦች በነፃነት የመናገር የመጻፍ መብት
ህገ መንግስቱ ላይ የተቀመጠ ኢሰብአዊ አያያዝ ስለመከልከሉ ይልሃል። ለምሳሌ
እነዚህ በሙሉ ኢህአዴግ መጀመሪያ ያው አይሰጥም ማለት አንድ መንግስት አይሰጥም፣ በተፈጥሮ የምታገኘው ነው። በተፈጥሮ የነበረንን መብት ጽፎት ነበረ ህገ መንግስት ላይ አለ፣ ግን ተወሰደ። ግን effectively በደንብ መመለስ ጀምረዋል በዚህ አመት እና ለዚህ congratulation ነው የምንለው ለዜጎች ለራሳችንም ማለት ነው የተመለሰው። ከዛ ግን ያው የህግ የበላይነት ይሄ መብት ሰብአዊ መብት ምናምን የፖሊሲ ጉዳይ አይደለም። ስለዚህ ኢህአዴግም ይሁን ማንም ይሁን ይህን መመለስ አለበት፣ አጠናክሮ መቀጠል አለበት ትላለህ። ወደ የፖለቲካና የኢኮኖሚ ፖሊሲዎች ምናምን ስትመጣ ግን ኢህአዴግ ፖሊሲ ነው ይበል ችግር የለውም። እዚህ ጋር ማለት የሚቻለው ነገር ከአሁን በሚቀጥለው አካሄዳችን ነፃ፣ በጣም ታማኒ የሆነ፣ ለሁሉም ሰው ግልጽ የሆነ ቆንጆ ምርጫ ያድርግ በቃል ኪዳኑ መሰረት በተፈራረሙት። ያን ጊዜ ኢህአዴግ የድሮውን ቅድም ያልናቸውን እጅግ ስህተት የሆኑትን የፖለቲካና የኢኮኖሚ ፖሊሲዎችና እንትኖች እንደ ድሮ አምጥቶ ቀስቅሶ እንመርጠዋለን አንመርጠው ነው፣ እሱ የምርጫ ጉዳይ ይሆናል ነው። ግን እኔ ኢህአዴግን ምከረው ብባል ምመክረው ግን እሱን ይዞ ለምርጫ ባይመጣ፣ ላይመረጥ ስለሚችል።
ምኑን ይዞ?
የድሮውን ፖሊሲውን ይዞ፣ የድሮውን ፖሊሲውን ልማታዊ መንግስት፣ አብዮታዊ ዲሞክራሲ፣ ስኳር ውስጥ በዝቶ መገኘትን፣ በዜጎች በእያንዳንዱ ጉዳይ መግባትን፣ ሻያቸው ውስጥም ዘይታቸው ወጣቸው ውስጥም የመግባት ጉዳይን እንደ ፖለቲካ theory ይዞት ባይመጣ ይችላል።
ይችላል ወይ ኢህአዴግ አሁን ባለው አቋሙ?
እሱን ይዞ መምጣት መብቱ ነው።
No, አለመያዝ ይችላል ወይ ነው በዚህ ባለው ጊዜ?
አሁን ይዞታል እኮ።
ኢህአዴግስ ራሱ አሁን ኢህአዴግና ዶክተር አብይን አንድ ላይ ማየት እንችላለን፣ ነጣጥለን ማየት እንችላለን። የት ጋ ነው ያሉት የሚለውን ነገርም ለመወሰን አስቸጋሪ ይመስለኛል በአሁኑ ሰዓት።
እኮ እኔ አሁን ሺህ ጊዜ ዶክተር አብይን በወደውም ባደንቀውም፣ ለማ መገርሳን በወደውም ባደንቀውም ማለት ነው፣ የኢህአዴግን ፕሮግራም ይዘው ግን ለምርጫ ሲመጡ እነሱ እንዳይመረጡ እሰራለሁ እያልኩ ነው። ኢህአዴግ በዚህ ፖሊሲው እንዳይመረጥ የምችለውን ሁሉ እሰራለሁ። በኢህአዴግ በዚህ ፖሊሲው እንዳይመረጥ፣ ኢህአዴግ ደግሞ ይሄንን ፖሊሲውን upside down አድርጎ የአገር ኢኮኖሚን ማለት የሚገባውን ለሚገባው፣ ለምሳሌ ትክክለኛ ነጻ ገበያ፣ ትክክለኛ ነጻ ፖለቲካ፣ ዜጎችን ኢኮኖሚውን መክፈት፣ ከመንግስት ውስጥ የኢኮኖሚን ሚና፣ የመንግስት ኢኮኖሚ ውስጥ ያለውን ሚና በወሳኝ መልኩ መቀነስና ማውጣት፣ ይህን ሀገር ለ international investment መልቀቅ። አሁን ያለው ለምሳሌ ውጭ ምንዛሪ ተቸገርን እያለው ነው የሚያብዱት ፖሊሲ እኮ ደርግ በ1977 ያወጣውን የውጭ ምንዛሪ ፖሊሲ ነው ይዘው የሚንገታገቱት አሉ። ያሬድ ነው ያለው አንድ ቀን፣ እሱን ነው የያዙት። ይሄንን እንዳለ ይዘው ምርጫ የሚመጡ ከሆነ ቢያንስ እኔ እንደ አንድ ግለሰብ ለኢህአዴጎች አሁን በግልጽ የምነግረው ማለት ነው እንዳይመረጡ ወጥሬ እሰራለሁ። ያን ጊዜ በህጋዊ መንገድ ማለት ነው። በህጋዊ መንገድ ኢህአዴግ ቢያንስ እንዳይመረጥ ማለት ነው። ማንን ሌሎች ታዲያ ይመረጡ ምናምን ሲባል ደግሞ ቅድም ያልኩን ጽድት ያለ ፖሊሲ፣ ጽድት ያለ ነፃነት፣ ጽድት ያለ ነፃ ገበያ፣ የዜጎችን እንትን ብሎ ይዞ የሚመጣውን ፓርቲ ዜጎች እንዲመርጡ ቀሰቅሳለሁ። እኔም ደግሞ ሰጥ ያለችኝን አንድ ድምፅ ማለት ነው ለዛኛው ፖሊሲ እሰጣለሁ። ኢህአዴግ ግን በዚህኛው አቅጣጫ ከተለወጠ አላፍርም ኢህአዴግን ለመምረጥ።
By the way ህዝብ የምትናገረውን ብቻ ሳይሆን የምታደርገውንም ጭምር ያያል። ምክንያቱም ያው ከናባባሉ ተግባር ከንግግር በላይ ይናገራል። Action speaks louder than voice የሚባል አባባል አለ። ስለዚህ ምንድን ነው ኢኮኖሚው ላይ እየሰራህ ያለኸው? ምንድን ነው እየተገበርክ ያለኸው? ምክንያቱም መጨረሻ okay ተፍታታ፣ ሰው መታሰር አልነበረበትም። ቅድም እንዳልከው በብዛት ወይም ደግሞ አንድ ጥሩ principle አለች። አንድ innocent ወይም ደግሞ አንድ ንጹህ ሰው በጥርጣሬ ከሚታሰር በጣም ብዙ
ከሚታሰር ወንጀለኛ
ታስሮ ወንጀለኛ
ወንጀለኞች
ቢያመልጥ ይሻላል።
ነፃ ይውጣ ነው።
ነፃ ቢወጡ ይሻላል።
ትክክል።
ይሄ በጣም ጥሩ እንትን ነው። ስለዚህ አሁን ቅድም በፖለቲካው በኩል የምትጠብቀው ምንድን ነው ብትለኝ እኔ በፖለቲካው በኩል የምጠብቃቸው ነገሮች አሉ፣ በኢኮኖሚ የምጠብቃቸው ነገሮች አሉ፣ ከመንግስት ከህዝብም እንደዛው የምጠብቃቸው ነገሮች አሉ። ምክንያቱም ሁሉን ነገር ለመንግስት ብቻ ገፍተን ነው የምንቀመጥ አይደለም። ግን ቅድም እንዳልከው መንግስት በሁሉም በሚያገባውም በማያገባውም ስለሚገባ የሰውንም አስተሳሰብ በርዞታል።
በዛ
ምክንያቱም ለሁሉ ነገር ሰው መንግስትን እንዲጠብቅ ይሄን ነገር መንግስት አንድ ነገር ያደርግልኝ ይላል።
እየጠበቀ ነው።
Everybody መንግስት ያን ያህል አቅም የለውም። ልክ ሀብታም አባት እንዳለው አይነት ነገር ሁሉን ጥያቄ ይጠይቃል። ይሄን ግን expectation ያመጣው መንግስት በራሱ ነው፣ በማያገባውም ውስጥ ስለሚገባ ማለት ነው። Then ከፖለቲካው ምን ትጠብቃለህ ብትለኝ ልክ ቅድም እንዳልኩት አንድ ዜጋ ያለ አግባብ ማንም ሰው እንዳይነካው እንዳይገድለው፣ ይሄ ቅድም እንዳልነው አንድ innocent man ለምን ይታሰራል ካልን መግደል ደግሞ የባሰ ነው ማለት ነው። ስለዚህ አንድ innocent man እንዳይገደል ልክ ይሄንን ከማን እንወስዳለን? ከእስራኤል። እስራኤል ለአንድ ዜጋዋ ህይወት የምትሰጠው ክብር በጣም ታላቅ ነው። ትልቅ ክብር ነው። ትልቅ መስዋዕትነት ይከፈላል። አንድ ሰው ለማዳን፣ ያለ አግባብ የተያዘን አንድ ሰው ለማዳን ወይም ለማስመለጥ ምናልባት ሌሎች ሰዎች just ለሆነ cause 5ና 10 ሰው ሊሞት ይችላል። አንድ እኮ ነው ያስመለጡት ያለ አግባብ፣ ግን እነኛ they are missing in action, they are missing in action፣ የሆነ ስራ ላይ ነው የሞቱት።
እዛ ሊሰው ይችላሉ።
በሌላ ሰው እጅ የኔ ዜጋ ከሚጠፋ፣ ከሚገደል፣ ከሚሰቃይ እኔ ያመጣዋለሁ አይነት ነገር። ወደ እኛም ጋር ስንመጣ እነኚህ ነገሮች ዶክተር አብይ እንደተመረጡ የተደረጉ ነገሮች ናቸው። ሱዳን የተያዙ ሰዎች እስር ቤት የነበሩ ተፈተው እንዲመጡ፣ ማንም ጥያቄ የሌላቸው፣ ማንም እገሌ የሚባል ሰው የማይጠይቃቸው የነበሩና suffer ሲያደርጉ የነበሩ፣ ሳኡዲ ውስጥ የነበሩ፣ ሌላ ቦታ የነበሩ ሄደው ማስለቀቅ መቻላቸው this is perfect።
ሳውዲ አረቢያ
ምክንያቱም በቃ የአንድ ዜጋ ነፍስ ለመሪው ታሳስበዋለች ማለት ነው። የአንድ ዜጋ ህይወት ስቃይ መሪውን concern ያደርገዋል። ታሞ የነበረ እዛ ሳውዲ የነበረው ልጅ፣ እዛ ነብዩ ሲራክ መሐመድን እሱን ልጅ አሁን ለምሳሌ እንደዛ ያንን ስታይ አሁን ለዚህ መንግስት ብሞትስ ትላለህ። ለዚህ መንግስት የፈለገ ምክንያቱም የኔ መንግስት ነው፣ protect ያደርገኛል። የትም ቦታ ሲሄድ ከነሙሉ ክብሬ መናገር፣ መብቴን ማስከበር፣ የኔ የአንድ ዜጋ ነፍስ የሚቆረቆርልኝ መሪ ያለኝ ትላለህ። ይሄ perfect ነው። ይሄ እንዲወርድብን ከዚህ ስታንዳርድ ዝቅ እንዲልብን አንፈልግም። ይሄን ስታንዳርድ ዶክተር አብይ ጥሩ አድርገው ሰቅለውልናል። በቃ በጥሩ ሁኔታ ማለት ነው። እዚህ ቅድም ካለው ከመፍታት በላይ እዚህ ያለው okay ጠያቂ ይኖረዋል ምናምን። መጀመሪያውንም አሳሪውም ኢህአዴግ ነው፣ ለቃቂውም ኢህአዴግ ነው። መሪ አንድ መሪ matter ያደርጋል። Leadership matters እንዳልነው ዶክተር አብይ መጥተው ቢሆንም ይሄንን ነገር በፊት የነበረውን ግድግዳ የሰበሩት ወይም ኢህአዴግ ተገዶም ይሁን፣ በነገራችን ላይ አንዳንዴ ሳስበው ኢህአዴግ ይሄንን ነገር ያደረገው ወዶ ብቻም አይደለም። በነገራችን ላይ የምንረሳው እዚህ ሀገር ውስጥ ያለው ተጽዕኖም ብቻ አይደለም እኮ። HR 128 አሁን ሲነሳ አላውቅም። HR 128 እኮ ትልቅ ጫና ነው የፈጠረው። ምክንያቱም የሀገሪቷ ኢኮኖሚ እንዳይንቀሳቀስ ሊያደርግ ይችል ነበር።
መሪዎቹ እንዳይንቀሳቀሱ ያደርጋል።
መሪዎቹ እንዳይንቀሳቀሱ ያደርግ ነበር። ትልቅ ስጋት ነበራቸው። HR 128 resolved እንትኑን አይታችሁት ከሆነ በጣም ብዙ አሁን በመንግስት እየተገበሩ ያሉ እስረኛ መልቀቅ፣ እንዲህ ማድረግ፣ ጋዜጠኛ መልቀቅ ምናምን የሚባሉት HR 128 ላይ ተጠቅሰው የነበሩ እንደ problem የተነሱ ነጥቦች ናቸው። ግን አሁን የመጣው ለውጥ HR 128 ከሚጠይቀው በላይ deserve ያደርጋል፣ demand ያደርጋል። ስለዚህ
እኛ ደግሞ በኢትዮጵያ ህገ መንግስት መሰረት በተለያዩ ክልሎችና ብሔረሰቦች ስትሄድ ሁለት አይነት ዜጋ ነው ያለው። የአካባቢው ዜጋ፣ ዜጋ አንድ፣ ሌሎች ዜጋ ሁለት። ይሄ ቀስ እያለ ቀስ እያለ የመጣው ኢህአዴጎችን ስጠይቃቸው እኛ ይሄን አስበን አይደለም፣ የህገ መንግስቱም ዓላማ ይሄ አይደለም። የህገ መንግስቱ የተጻፈበትን ቃለ ጉባኤ ሄደህ ከኋላ ብታነብ እኛ ከዚህ በፊት ተጨቆንን ላሉ፣ ኋላ ለቀሩ፣ ለተረገጡ፣ እንደዚህ ለሆኑ ብሔረሰቦች የ self ራሳቸውን የማስተዳደር መብት እንዲኖር ነው። እዚህ ውስጥ ምን ክፋት አለው የሚል argument ሊያመጡልህ ይፈልጋሉ። እኔ ይሄ በፍልስፍና ደረጃም ስህተት ነው ብዬ እኔ argue የማደርገው ነገሮች ከግለሰብ መጀመር ነው ያለባቸው። ግለሰብና ዜጋ ነው important መሆን ያለበት። ቡድን በተለይ ደግሞ ህጋዊ ሰውነት የሌለውን ቡድን ማንገስ ስህተት ነው። ቅድም ከነ ሁሉ ጥንካሬውና ጥሩ ነገሮቹ የዚህ አንድ ዓመት ጉዞና ጉዞን የመሩቱ የመንግስት ሰዎች ዶክተር አብይ team ኡ፣ ሌላውም deserve የሚያደርጉትን ክብር እና ምስጋና እኔ personally እሰጣለሁ። ያ ማለት አንተ እንዳልከው reservation የለኝም ማለት በደንብ ነው ያለኝ reservation። የእኔ reservation አሁንም ማለት ነው ከድሮ እየተንከባለሉ ከመጡት ነገሮች ውስጥ priority እየሰጡ መፍታት ካለባቸው ነገሮች ውስጥ አንደኛው የግለሰብን ሕይወት የሚያናንቀውን አስተሳሰብ አሁንም ስልጣን ላይ ያሉት እነሱ ስለሆኑ፣ ኢህአዴጎች ስለሆኑ ብድግ ብለው ይህን መጠበቅ መጀመር አለባቸው። ይህንን ደግሞ ለለማ ወይም ለአብይ ብለን ወደዛ የምንወረውረው ሳይሆን በየሰፈሩ ያለ የኢህአዴግ አባል፣ በየሰፈሩ ያለ ፖሊስ፣ በየሰፈሩ ያለ አቃቤ ሕግ፣ በየሰፈሩ ያለ ዳኛ፣ በየሰፈሩ ያለ የ security ሰው፣ የቀበሌ ሊቀመንበር፣ የሴክተር መስሪያ ቤት ኃላፊ፣ የጤና፣ የፍትህ፣ የምን የምትላቸው ሰዎች አሁንም they are in charge። እኔ ልናስታውሳቸው ይገባል። መንግስት ናቸው። They are in charge። ስለዚህ ሀገር ኢትዮጵያ ብለን ወደ ላይ አድርገን የምንበትነው ነገር አይደለም። እዛው ባሉበት ወረዳ ቀበሌያቸው ምናምን ላይ ህግ የበላይነትን ማስከበር አለባቸው። የዜጎችን ህይወት መጠበቅ አለባቸው። ወንጀለኞችን መታገስ የለባቸው። እኔ አብይንም ጨምሮ አንዳንዶቹ ጋር ከሚደረጉ ንግግሮች የማልስማማው ማሰር ሰለቸን የሚል ነው። መንግስት ወንጀለኞችን ለማሰር ከሰለቸው መንግስት አይደለም፣ resign ማድረግ አለበት። ወንጀለኞችን ለማሰር ሊሰለች አይገባም። የድሮዎቹ እኮ ወንጀለኞችን አይደለም የሚያሰሩት፣ ወንጀለኛ ያልሆነውን ነው እኮ ድሮ ሲታሰር የነበረው።
ሌላ ልጨምርልህ፣ አሁን ሰሞኑን በሚነገረውም ንግግር ማለት ነው፣ by the way ደግመን ደጋግመን እኛ መሪዎች ስለሆንን አይደለም፣ ዜጎች ነን፣ ስለሚያገባን ነው የምንናገረው፣ እንዲስተካከል ስለምንፈልግ ነው።
አዎ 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 sure ትክክል። አዎ
ስለዚህ እኛ ራሳችን እንድንመራ አይደለም፣ ፓርቲ አይደለም እኛ ወክለን ያለ ነው፣ ነገሮች እንዲስተካከሉ።
አዎ የግለሰብ አስተያየት ነው፣ opinion ነው።
ምን ይሄንን የምንለው ለምንድን ነው? አሁን ይነሳል፣ ምን ይባላል? አንዳንዶች soft ሆናችሁ ይሉናል፣ ለምን አታስሩም ይሉናል፣ ለምን እንደዚህ አታደርጉም ይሉናል። እነኚህ በፊት ግደለው ምናምንን እንዴ ህግ ቆይ ቆይ ህግን አስከብር ማለትና ሰው ግደል ማለት completely የተለያዩ ነገሮች ናቸው።
እንደሱ አይደለም የተባለው።
እኔ against capital punishment፣ ወንጀለኛም ቢሆን እኔ እንዲገደል አልፈልግም።
ሰው ባይገደል
እውነት
ሰው ቆይ ቆይ ቆይ፣ እሺ እንለያያለን።
እኔ እንዲገደል እፈልጋለሁ። እሱ ላይ እንለያያለን። ችግር የለም። እሱ ላይ እንለያያለን።
እኔ ለምን እላለሁ ይሄንን?
አዎ፣
አንድ በፊት ያነበብኩት አለ። አሁን የት ሀገር እንደሆነ አላውቅም። አንድ ሰው በስህተት ተገደለ። ከዛ በኋላ ሰውየው እንትን ካለ በኋላ ያ አጽም እዛ ፍርድ ቤት ውስጥ ይቀመጥ ነበር የሚል ድሮ ያነበብኩት እንትን አለ። ሰዎቹን ዳኞቹን፣ ምክንያቱም even የሰው ሀሳብ ህግ ራሱ እኮ አንዳንዴ ከሰው ሀሳብ የሚመነጭ ነው።
በስህተት እንዳይሆን ብለህ ስለምትፈራ ነው አንተ። በስህተት እንዳይሆን ብለህ።
በሆነ ጊዜ ከነበረ thinking የሚመነጭ ነው። አሁን አንዳንድ ሀገሮች completely capital punishment ን ወይም ደግሞ የሞት ፍርድን አስቀርተውታል።
yeah 99 plus ብለው
እኔ እሷ ላይ ለምን እንደተለየው ልንገር።
ልጨርስ።
እኔ አሁን አስገድዶ መድፈር ምናምን ላይ ሴቶች ላይ ብዙ ስለምሰራና ምንም በማያጠራጥር እንትን በእንዲህ አይነት ሁናቴ ሰው የገደሉ ሰዎች ወይም የሻሸመኔው አይነት case ወይም ሌሎቹ ማለት ነው፣ የፍትህና ምናምን ስርዓቱን ማስተካከል ነው እንጂ የሞት ቅጣትማ መፈጸም አለበት እዚህ ሀገር ብዬ ማምነው ለዛ ነው። ሁለተኛው ነጥቤ ለምን ተጻፈ ህጉ ላይ? እናውጣዋ ከኢትዮጵያ ህግ ውስጥ።
የእኔ እምነት እንደዛ ጊዜው ሲደርስ ይሁን እንጂ capacity ው የለኝም እንጂ።
አዎ እናውጣዋ። ግን እኔ አይደለም፣ ግን እኔ የምልህ ምክንያት ምን መሰለህ፣ እንደዚህ አይነት horrible የሆኑ crime ኦች የዛኑ ያህል እንትን ነው ማግኘት ያለባቸው። ይሄ ህግ ፍልስፍና ስለሆነ እንተው እንለፈው፣ ከአጀንዳችን ይወጣል።
እሱ ከእንትና ከአጀንዳችን ይወጣል። እኔ ግን የምለው ማለት ነው ህግ ይከበር ስንል የግለሰብ መብት ተገቢው protection ይሰጠው፣ ተገቢው የሰው ልጅ ህይወት ከለላ ይሰጠው ብለን ስናስብ ይገደል፣ ይገረፍ፣ ኢሰብአዊ በሆነ ሁኔታ ይያዝና ጥፍሩ ይነቀል whatever እያልኩ አይደለም።
አዎ፣ የሰው ልጅ ህይወት ይጠበቅ፣ ይታሰር አይደለም። ነው ትክክል።
I'm against it። ነገር ግን የሚያስቸግር አሁን ለምሳሌ የሚታዩ አሉ እኮ ስራ እንዳትሰራ፣ ለምሳሌ ሰው ሁሉ ተሰብስቦ ወደዚህ ነው ያለው። ኢኮኖሚ ስንል ቅድም ተገቢው protection ከሌለ አሁን ስለ ቱሪዝም እያሰብን ነው። ቱሪዝም ላይ መሰራቱ በጣም አሪፍ ነው፣ support ማድረገው ነገር ነው። ግን
ኢትዮጵያን ሊቀይር የሚችል ሴክተር ነው።
ሰላም በሌለበት አገሪቷ ውስጥ ሰላም ከሌለ ቱሪስት አይመጣም። ቱሪስት አይመጣም። አገሪቷ ውስጥ ሰላም ከሌለ investor አይመጣም። ስለዚህ ስራ የሚከለክልህ ዝም ብሎ መቀማት የሚፈልግ
ቋንቋውን እንቀይረው። ጌትሽ ያልከውን ለማጠናከር ነው። ህግ ይከበር፣ የህግ የበላይነት ይምጣ ምናምን ስል እኔም እያልኩ ያለሁት ማንም ሰው በህይወት የመኖር፣ ከዛ የመንቀሳቀስ liberty፣ ንብረት የማፍራት፣ ባፈራው ንብረት ደግሞ ደስታን የመሻት መብቱን፣ ንብረቱን የመጠቀም መብቱን፣ እነዚህ መሰረታዊ ሰብአዊ መብቶች በህገ መንግስቱም የተጻፉ ስለሆኑ ቅድሚያ ተሰጥቷቸው protect ይደረጉ ነው እያልኩ ያለሁት። Specifically maybe ወይም ደግሞ ህግ ይከበር ስል እኔ ወንጀለኞች ይታገሱ። ሰዎች ብድግ ብለው ከአንድ ሰፈር ሰዎችን ማፈናቀል እንዴት ነው ዝም የተባሉት ነው። በ normal በትክክለኛ ማህበረሰብ ውስጥ ሰዎች ሰው ገርፈው፣ ሰው ገለው፣ ሰው ዘርፈው እንዴት ነው ሳይጠየቁ የቀሩት ነው እኔ እያልኩ ያለሁት። እና አንዳንድ ጊዜ አይ እንደ ድሮ ሰሩ ግረፉ ምናምን አይነት ይመስላል ጥያቄው የሚለው መልስ ስህተት ነው። ለምን እንደሱ አይደለም የተጠየቀው ጥያቄ። የተጠየቀው ጥያቄ ወንጀለኞችን በሚገባቸው ቋንቋ አናግሯቸው ነው። ወንጀለኛ የሚገባው የወንጀል ህጉ ነው። በወንጀል ህጉ ነው ወንጀለኛን የምታናግረው እንጂ ወንጀለኛን በሆነ በነፃ ምናምን በነገር አታናግረውም። Because ወንጀለኛ ነዋ። ወንጀለኛ መሆን ያለበት ፍርድ ቤት እና እስር ቤት ነው መሆን ያለበት። ወንጀለኛ ማህበረሰብ ውስጥ እንዲኖር ልትፈቅድለት አይገባም።
መታገስም አያስፈልግም።
መታገስም አያስፈልግም። ይሄ በደንብ በሌላኛው በጣም አስፈላጊ ነገር ምን መሰለ፣ እኔ እንግዲህ crime ይሄ ወንጀል መከላከል ላይ ማን እንደሚመክራቸው ባላቅም የእኛን አዲሶቹን መሪዎች ማለት ነው። በ criminology የ the broken window theory የሚባል theory አለ። የተሰበረው መስኮት theory ይባላል። አንድ መስኮት ዛሬ ከተሰበረ ወዲያው መጥተህ ጠግነህ አስተካክለህ ማን እንደሰበረው ማፋለግ ካልጀመርክ ሁለተኛው መስኮት ይሰበራል። ዝም ካልክ በሩ ይሰበራል። ዝም ካልክ የቤቱ ቆርቆሮ ይነቀላል። ዝም ካልክ ብሎኬቱ እየተነቀለ ይሄዳል ማለት ነው። ይሄ ማለት ምን ማለት ነው? ለ severe እና serious ወንጀሎች zero tolerance ይባላል ፖሊሲው። Zero tolerance፣ የዚሮ ትዕግስት ነው የምትከተለው። አይ ለዚህ አንሶናል ኃይል ከሆነ፣ ለማስፈጸም አቅም ነው ያነሰን ከተባለ እንዴት አቅም እንፍጠር ነው መባል ያለበት።
ልክ አሁን እንደ broken window theory ሌላ hot stove rule የሚባል አለ፣ ለዲሲፕሊን ማለት ነው። Hot stove rule ምንድን ነው የሚለው?
አሁን ከአንድ የጋለ ምድጃ ጋር ነው የሚያመሳስለው ዲስፕሊን አወሳሰድን ማለት ነው። የመጀመሪያው with warning ነው። ላዩ ላይ ከነካኸው ያቃጥላል፣ እባክህን አትንካው የሚል። ለዛ ደግሞ ህግ አለ ማለት ነው ወይ የሚቀመጥ ህግ አለን። አሁን የወንጀል ህጉ አለ። ሰው እንትን ብትል እንዲህ ያደርጋል፣ እንዲህ ይሆናል ምናምን።
ሰውን መዝረፍ፣ ሰውን መግደል፣ ሰውን ምናምን።
ስለዚህ ይሄንን ግልጽ በሆነና በማያሻማ ቋንቋ መንገርን ይጠይቃል። ሁለተኛው impersonal ነው። አንተ ባለስልጣን ብትሆን፣ አንተ የገሌ ወገን ብትሆን፣ የዚህ ሰፈር ሰው ብትሆን፣ ወጣት ብትሆን፣ ማን ብትሆን፣ የተለያዩ የሚጠየቁ አሉ አይደል?
የገሌ ሰፈር ሰው ብትሆን፣
ቄሮ ብትሆን፣ ፋኖ ብትሆን፣ ዘርማ ብትሆን፣ ኤጀቶ ብትሆን፣ whatever በሙሉ ሄጎ ብትሆን፣ እነኝህ በሙሉ ጠቅሰህ ማንም ብትሆን ይሄንን ከጣስክ you are going to be responsible፣
ፋኖ፣ ዘርማ፣ ጄቶ ብትሆን it doesn't matter።
የህግ የበላይነት
የህግ የበላይነት ነው የሚለውን ነገር ታስቀምጥ።
rule of law።
Impersonal ነው ማለት ነው።
ትክክል።
Impersonal ነው።
ትክክል።
ከዛ ቀጥሎ ያለው it has to be consistent። አሁን ሲያቃጥል ስቶቭ አንተ የባለቤቱ ልጅ ነህና አንተን አላቃጥልም፣ ባለቤቱ በኋላ ይሰብረኛል፣ ይጥለኛል ምናምን አይልም።
ሁሉም ላይ መፈጸም አለ።
አይደለም እንዴ? ስለዚህ የባለቤቱም ልጅ ይንካው ይቃጠላል። Impersonal ነው። ከሰው ሰው አይለያይም፣ ሰው አይለይም ማለት ነው። ሌላኛው consistent ነው። አይ ዛሬ ዓመት በዓል ነው፣ ዛሬ ገና አዲስ አዲስ ስለሆነ ትንሽ እስከምንጠናከር ድረስ አላቃጥልም ምናምን አይልም።
አላቃጥልም አይደል?
የመጀመሪያ ቀንም ያቃጥላል፣ የመጨረሻ ቀንም ያቃጥላል ካልተበላሸ በስተቀር consistent ነው። And ከሁሉ በላይ ደግሞ immediate ነው። Immediate ነው። Relate እንዲደረግ ልክ ስትነካው ታሽ ነው የሚያደርግ። ስለዚህ የሆነ ሰው የሆነ ነገር አደረገ፣ immediately ወደ ህግ ቀርቦ እርምጃ ምናምን process ኡ procedural justice ኡ ተጠብቆ ማለት ነው።
Exactly.
Substantial ብቻ ሳይሆን፣ substance ኡ ብቻ ሳይሆን justice የሚፈልገው procedural እንትኑም ሰውየው በአግባቡ በእንትኑ መሰረት ጠበቃ የማቆም፣ የመታየት፣ የመዳኘት ምናምን መብቱ ተጠብቆለት and ለሰው መንግስት እኮ የሚሰራቸውን ስራዎች በግልጽ ማካሄድ አለበት ይላል ህገ መንግስቱ።
Process ሂደቱ ትክክል።
ስለዚህ ግልጽ በሆነ ሁኔታ ተካሂዶ የሚፈረድበት ሁኔታ መፈረድ አለበት። አሁን ሰሞኑን እየተነገረ ነበር፣ ሰው እንዲህ ያላችሁ ይለናል እንጂ ይሄን ያህል ሰው
ከሰናል።
አስረናል።
አስረናል፣ ይሄን ያህል ሰው ምናምን case ኣቸው እየታየ ነው ምናምን። በነገራችን ላይ justice delayed is justice denied፣ የዘገየ ፍርድ እንዳልተሰጠ እንደቀረ ይቆጠራል።
Justice denied እንደቀረ ይቆጠራል።
ስለዚህ እንደዛ እንዳይሆን ሰው confidence እንዲኖረው በዚህ ጋር እንዲህ እንዲያደረጉ ሰዎች እዚህ process ላይ እዚህ ላይ ደርሰዋል የሚለው ነገር በግልጽ መታየት አለበት ማለት ቅድም ያልነው አቅም
ስህተት የሚያደርገው ደግሞ እኮ ደሞዝ የሚበሉ ሰዎች አሉ። መርሳት የሌለብን ይሄን ስራ አሁን ጌትሽ ያስቀመጥከውን ስራ እንዲሰሩ ደሞዝ የሚበሉ ሰዎች አሉ። እኔ ጠቅላይ ሚኒስትሩና top official ኦች እኮ እነዚህን ሰዎች ነው መጠየቅ ያለባቸው፣ ለእኛ አይደለም መልስ መስጠት ያለባቸው።
የተሰበሰበው ሰው የምንለው ቅድም አሁን ቅድም ስለ ካቢኔ ስለ whatever አንስተሃል።
Exactly.
ከላይ ከካቢኔው ጀምረህ እታች ድረስ የአንድ organization ይሁን የአንድ leader ማንነት የሚወሰነው በሰበሰባቸው ሰዎች ነው።
እና በፈጠረው ስርዓት
System ኡን የሚያስፈጽመው በዛ ነው። ሌላኛውና ትልቁ ነገር system ኡ ነው። አሁን system ተለውጧል ብለን ስንል system ተለውጧል የሚል ስሜት የለኝም፣ አልተነካም ስሜቱ።
ተነካም
ስለዚህ ዝም ብለን ላይ top officials አካባቢ የሚታዩት ነገር ላይ አይተን of course ጊዜ መስጠት ይጠይቃል። ግን ቅድም እንዳልኩት ነው turning point ኤ ወይም ደግሞ ዋና ነጥቤ ጅጅጋ ጋር ጀመረ። ከዛ በኋላ አዲስ አበባ ቡራዩ ላይ፣ ሻሸመኔ ላይ እነኚህ ነገሮች ሲመጡ የባሰ መደንገጥ ጀመርኩኝ። እንዴ what is this ምናምን ነገር እያልክ ትሄዳለህ።
ወለጋ ላይ እያልኩ
እና እነኛ ነገሮች መስተካከል then immediate መሆን አለበት ብለናል። ለማስፈጸም ችግር ካለ ቅድም እንዳነሳኸው ሰላምና መረጋጋት ህዝቡ ይደግፈን፣ ህዝቡ react ያርግ ሲባል yes leader leader ነው፣ lead ማድረግ አለበት፣ መምራት አለበት።
ተጨማሪ ደጋፊ ስርዓት መፍጠር፣
Then ከህዝቡ የተውጣጣ የራሱን ሰላምና ጸጥታ የሚያስጠብቅበት mechanism እንዲፈጠር የህግ መስመር መንግስትን የሚያግዝ ቢደረግ ሰፈርህ ነው ያለው ማን ምን እንደሚያደርግ እንዳልከው 83 ኢህአዴግ ሲገባ ያው እኔ ቀደም ላለው ስራ ጀምሬ ያለው ወደ ስራ ሊሄድ ስል ያኔ በየፖሊስ ጣቢያው የነበረ መሳሪያ፣ በየቀበሌው የነበረ መሳሪያ ተዘርፏል።
መንግስትን የሚያግዝ
ይሄ SKS የሚባል ምናምን እንትን በአጋጣሚ እኔ የነበርኩት ያኔ አቃቂ ነው የነበርኩት። ከአቃቂ በታች የመሳሪያ ግምጃ ቤት አለ ዱከም ምናምን አካባቢ፣ እሱ already ተዘርፎ ግማሹ መፈንዳት ከመጀመሩ በፊት already በሰው እጅ ገብቷል። ሁሉ ወጣት ታጥቋል። ስለዚህ ኢህአዴግን በዚህ ጋር fight እናደርጋለን እንዲህ እንደራጃለን ምናምን ሲል ሰፈር ውስጥ ያሉ ትልልቅ ሰዎች ሽማግሌዎች ናቸው። No፣ ይሄ it's lost case already እዚህ የተገባ ነው። ስለዚህ ከዚህ በኋላ ህዝብ ማስጨረስ ካልሆነ የምታደርጉት ነገር ልክ አይደለም፣ cool down፣ ተረጋጉ ምናምናም ተብሎ ሰው ተረጋግቶ ከዛ በኋላ መሳሪያ የያዘ ሸጦ ምን ብሎ ምናምን ነገር መጨረሻ disarm ተደርጎ ነው ወደ ስራ የተገባ። ይሄ ህግ ካልተከበረ፣ ህግ ሳይከበር የህግ ማስከበርን ትተህ በጾም በጸሎት፣ ጾምና ጸሎት አሪፍ ነው ከእምነት፣ በጾም በጸሎት ግን አያስኬድም ምለው በጣም አሪፍ የ world experience አለ።
ግን ያለ ህግ አይሰራም።
ዶክተር አብይም ደጋግሞ ያነሰዋል። ሞሃንዳስ ካራማቻንድ ጋንዲ ወይም ማሃትማ የዓለም ብርሃን ብለው የሚጠሩት ማህተም ሳይሆን ማህትማ ነው።
ማህትማ።
ያው ህንድ ስለኖርኩ ትንሽ እንትኑን አውቀዋለሁ ብዬ ነው። እና ይሄ ሰውዬ ጋንዲ ለህንድ ነፃነት በ civil disobedience ወይም ደግሞ በሰላማዊ እምቢተኝነት ነው።
ህዝባዊ እምቢተኝነት፣ ሰላማዊ እምቢተኝነት።
ሳቲያግራሃ ነው የሚሉት እነሱ።
አዎ፣ አሂምሳም ይሉታል። እና በዚህ አይነት መንገድ ህንድን
እንግሊዞች።
እንግሊዞች።
ከእንግሊዝ ቅኝ ግዛትነት ያላቀቀ ሰው ወይም ነፃ ያወጣ ሰው ነው። ነገር ግን አንድ problem በተለይ ያኔ በሃይማኖት ልዩነት ነው። እነሱ በኋላ ፓኪስታንና ህንድ ሆኑ።
ፓኪስታን የሚባል ሀገር የተፈጠረው።
እንደገና ፓኪስታን ሁለት ቦታ ተከፍላ ደግሞ ፓኪስታንና ህንድ ሆነው ተፈጠሩ። እንደገና ፓኪስታን ደግሞ ሁለት ቦታ ተካፍላ ምዕራቡ ፓኪስታን ሲሆን ምስራቁ ክፍል ደግሞ ባንግላዴሽ ሆነ።
ባንግላዴሽ ሆነ።
ስለዚህ ህንድ subcontinent የነበረው ወደ ሶስት ቦታ ተካፈለ ማለት ነው።
ሶስት ሀገር።
ያኔ አጠገቡ የነበሩት ጋንዲ አካባቢ የነበሩት ሰዎች ይጋጩ ነበር፣ እርስ በርሳቸው ይጋጩ ነበር። በዚህ የተነሳ ወደ መስማማት መምጣት አልቻሉም። And Mister ጋንዲ ያደርግ የነበረው መጾም ነው። የረሃብ አድማ፣ rather የረሃብ አድማ ነው ያደርግ የነበረው።
እነሱ እንዲሰሙት ብሎ ማለት
እነሱ እንዲሰሙት፣ እኔ ካላዳመጣችሁኝ በቃ ብሞት ነው የሚሻለኝ አይነት ነገር ነው። And finally ህንድም ሶስት ቦታ ተካፈለች። And እሱም ጎድሴ በተባለ አንድ fanatic ህይወቱን አጣ።
ተገደለ።
በጣም በሚያሳዝን ሁኔታ ማለት ነው። ስለዚህ ምንድን ነው እሱ እኔ እንደዚህ አይነት ሁኔታ አገሬ ውስጥ እንዲፈጠር አልፈልግም። መሪያችንም ላይ ምንም ነገር እንዲደርስ አልፈልግም። ምክንያቱም ለምን ምን በወጣው okay። ስለዚህ ይሄ ነገር እንዳይፈጠር ከአሁኑ መስመር ማስያዝ ያስፈልጋል።
ወደ ከዜሮ አይደለም እኮ የሚጀመረው ይሄ ሀገር ህገ መንግስት።